ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም በያላችሁበት ሰላም እና ጤና ይብዛላችሁ ለማለት እፈልጋለሁ። ዛሬ እንደወትሮው ሁሉ ደግሞ የጌታን ቃል አብረን እንድንከፋፈል እፈልጋለሁ። ጥቂት ጊዜ ወስዳችሁ ይሄን የጌታ ቃል አብረን እንድንከፋፈል በብዙ አክብሮትና ፍቅር ጋብዛችኋለሁ። ዛሬ በጥቂቱ እንድንቆይ የፈለግኩት የትንቢተ ሐጌ መጽሐፍ ነው። ብዙዎቻችሁ እንደምታውቁት የትንቢተ ሐጌ መጽሐፍ ሁለት ምዕራፍ ብቻ ነው ያለው። ነገር ግን በጣም ብዙ እምቅ ትርጉም ያለው በጣም እምቅ የሆነ መልእክት ያዘለ መጽሐፍ ነው የሐጌ መጽሐፍ። ስለዚህ እንደ መነሻ እንዲሆን የተወሰኑትን ቁጥር እናነብና ከዛ በኋላ ከዚህ መጽሐፍ ውስጥ እግዚአብሔር ዛሬ የሚናገርን እውነት አብረን እንማራለን ማለት ነው። እና ከምዕራፍ 1 ከቁጥር 2 ጀምሬ በጌታ ስም አነባለሁ። ምንድነው የሚለው ሲጀምር፣ የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔር ቃል በነብዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነው ወይ ነው የሚለው ሲጨምር፣ ጊዜው ነውን? የእግዚአብሔር ቤት ፈርሶ እያለ ተሸለሙ ቤቶቻችሁ መቀመጣችሁ ምን የሚሉት ነው የሚል ወቀሳ ነው ሲጀመር የጀመረው። ቁጥር 5 ስትደርሱ አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። እነሆ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ ብሎ እስከ ቁጥር 8 7 ያለውን ያነበብኩትና በጣም ጠንካራ መልእክት ነው ይዞላቸው የመጣው። ልባቸውን ከመንገዳቸው ጋር እንዲያደርጉና ወደ ልባቸው እንዲመለሱ ቆም ብለው እንዲያስቡ እያደረጉ ያሉት ድርጊት በጣም የማይሆንና የማያዋጣ ድርጊት እያደረጉ ስለሆነ አሁን ቆም ብላችሁ ልባችሁን በመንገዳችሁ ላይ አድርጉና የእግዚአብሔርን ፍቃድ ፈጽሙ የሚል ጠንካራ መልእክት ነው ይዞላቸው የመጣው እነሆ ወንድማችን ነብዩ ሐጌ። እንግዲህ የሐጌን መጽሐፍ በትክክል ሁለት ምዕራፍን ብትሆን በትክክል ጭብጡን የምናገኘው የዕዝራን መጽሐፍ ከምዕራፍ 3 ጀምረን እስከ ምዕራፍ 6 ያለውን ካላነበብን የሐጌ መጽሐፍ ሊገባን አይችልም። የሐጌ መጽሐፍ መክፈቻ ቁልፉ ያለው የዕዝራ መጽሐፍ ከምዕራፍ 3 እስከ ምዕራፍ 6 ያለው ክፍል ስለሆነ እጋብዛችኋለሁ። ይሄንን የሚገባ ለማጣጣም ጭብጡን ለመያዝ መልእክቱን ለማግኘት የዕዝራ መጽሐፍ በሚገባ ማንበብ ያስፈልጋል ማለት ነው። እና ከታሪኩ ደግሞ የምንረዳው ያው ከባቢሎን ምርኮ በኋላ እስራኤላውያን እንዴት ተጣድፈው የእግዚአብሔርን ቤት ለመጡ ነው የምናየው። መቼም የዕዝራ ምዕራፍ 3 ከቁጥር 8 ጀምረን ከዕዝራ ምዕራፍ 3 ጀምረን ምዕራፍ በምዕራፍ እያነበብን ስንመጣ እነሆ ከባቢሎን ምርኮ በኋላ የእስራኤል የመጀመሪያ አቋሙ የነበረው በጣም ደስ ይላል። ገና ከባቢሎን ምርኮ እንደወጣ የመጀመሪያ ስራው በባቢሎን ምርኮ ዘመን 70 ዓመት በባቢሎን በቆዩበት ዘመን አገራቸው ያለው መቅደስ ፈራርሶ ነበረ አልነበረም? በቃ የጉጉት ሙያ ነበረ፣ የአራዊት የሚያድርበት ነበረ። መቅደሳቸው ጠቅላላ ፈርሶ ስለነበረ ወዲያውኑ ከባቢሎን ምርኮ እንደተመለሱ እስራኤላውያን ያደረጉት ቅድሚያ ለእግዚአብሔር ቤት፣ ቅድሚያ የመሰዊያው ቤት፣ ቅድሚያ የአምላክ ቤት፣ ቅድሚያ የእግዚአብሔር ቤተ መቅደስ ይሰራ የሚል ጽኑ አቋም ነበራቸው። እጅግ በጣም ደስ የሚልና ቀና ሐሳብ ነው። ለእግዚአብሔር ነገር ቅድሚያ መስጠት፣ የእግዚአብሔርን መጀመሪያ ማስቀደም፣ ከዛ የኛ ይከተላል ብሎ ማለት የእግዚአብሔርን መንግስት ለማስቀደም ነው። እስራኤላውያን ይሄን ነበር ያደረጉት። ቅድሚያ ሰጡ። ሆ ብለው ነው የወጡት። በጣም በሚገርም ፍጥነት እንደ አንድ ሰው ነው የሚለው መጽሐፍ። እንደ አንድ ሰው ሆነው ከምርኮ የተመለሱ ጠቅላላ ተባብረው የሚዘምረው እየዘመረ፣ ድንጋይ የሚያቀብለው ድንጋይ እያቀበለ፣ እነሆ አይዟችሁ የሚለው አይዟችሁ እያለ፣ ሽማግሌው ዳር ቆሞ እያበረታ፣ ከላይ እስከ ታች ሴት የለም ወንድ የለም ትልቅ የለም ትንሽ የለም፣ ሌዋውያን እና አሳፍ መዝሙራቸውን ይዘው እጅግ በዝማሬና በመዝሙር ነበረ ስራው የተጀመረው። በጣም ደስ ይል ነበር። በአንድ ልብ በአንድ መንፈስ ስራውን በታላቅ ትጋት ነበረ ለማከናወን። እንግዲህ ምዕራፍ 3 the whole ይሄንን ነው የሚያሳየው።
ስራው እንዴት ሲንቀሳቀስ ታያላችሁ። ሰው በደስታ ሲሰክር ታያላችሁ። በእርግጥ የድሮውን የሰለሞንን ቤተ መቅደስ ያዩ አንዳንድ ሽማግሌዎች፣ አንዳንድ የቆዩ ሰዎች አሁን የሚሰራውን ወጣቱ የሚሰራውን ቤተ መቅደስ አይተው አለቀሱ የሚል ቃል ተጽፏል። ምን አይነት መቅደስ ነው ይሄ? ስለምንድን ነው ይሄ የድሮውን መቅደስ ባየንበት አይን ይሄንን እኔ እንዴ ይሄ አይነት አካሄድ ይሄ አይነት ስራ ብዙ አርኪ አይደለም፣ የድሮ ይበልጣል የሚሉ የድሮውን ብቻ የሚናፍቁ በአሁኑ ስራ የማይረኩ ሰዎች ነበሩ። እግዚአብሔር ግን በጣም በሚገርም ሁኔታ ከመጀመሪያው ይልቅ የዚህኛውን ከፍ እንዴት እንደሚያደርግ፣ ከመጀመሪያው ይልቅ መንፈሱን በዚህ ላይ እንዴት እንደሚያደርግ በጣም አስረግጦ የነገረበትን gap እናያለን። ነገር ግን ስራው በሚገባ አላለቀም። በጣም በጥሩ መንፈስ በጣም በመነሳሳት ከባቢሎን ምርኮ የተመለሱ ጠቅላላ ስራውን ሲሰሩ ዕዝራ ምዕራፍ 4 ስታነቡ በጣም ይገርማል። ዕዝራ ምዕራፍ 4 ደግሞ የሚያሳየው ተቃውሞ፣ የጀመራችሁትን ስራ አቁሙ። በርካታ ሰዎች ለነገስታትና ለአለቆች በየአቅጣጫው ደብዳቤ እየጻፉ እነኚህ ከባቢሎን ምርኮ የተመለሱት አይሁዳውያን እስራኤላውያን መቅደሳቸውን እየሰሩ ነው፣ ለመቋቋም ጥረት እያደረጉ ነው። እነኚህ ሰዎች በእግራቸው ከቆሙ አያዋጣም ብለው ለተለያዩ ነገስታት ደብዳቤ እየጻፉ በጣም ከባድ ነበር። ስራቸውን እንዲያቆሙ ያስገድዷቸው። ስራው ቆመ፣ ተስተጓጎለ፣ በጅምር ቀረ ነው መጽሐፉ የሚለው። እንግዲህ እነ ኢያሱ እነ ዘሩባቤል ያንቀሳቀሱት ያ ጦር፣ ያ የእግዚአብሔርን መቅደስ ለመስራት ሆ ብሎ በአንድ ልብ የተነሳው የእግዚአብሔርን መቅደስም የጀመረው እስከ ተወሰነ ድረስ ካስኬዱ በኋላ ተጽዕኖ መጣባቸው። ነገስታት ከሚደርሳቸው ደብዳቤ የተነሳ እነኚህ ሰዎች እንዲቋቋሙ አልፈቀዱላቸውም። እነኚህ ሰዎች መቅደሳቸውን ሰርተው ለእግዚአብሔር መሠዊያ እንዲያቀርቡ አልፈቀዱላቸውም። ስለዚህ እነሆ በጭንቅ አስተዋቸው። የተጀመረው የእግዚአብሔር መቅደስ እነሆ ቆመ። 16 ዓመት ነው የቆመው። በጣም የሚገርመው 16 ዓመት ተጓጎለ። ሰው ሁሉም ወደ የእርሻው ተመለሱ። የእግዚአብሔርን መቅደስ በጅምር ትተው ሁሉም ወደ እርሻው፣ ሁሉም ወደዛ ወደ ገዛ መንገዱ ነው። ለመስራት እንኳን ሰዎች ሲያስቡ ጊዜው አይደለም እያሉ፣ የእግዚአብሔርን መቅደስ የምንሰራበት ጊዜ አይደለም እያሉ ሁሉም ወደ ራሱ መንገድ፣ ለእግዚአብሔር ቤት ግድ የሚለው ሰው ጠፋ። የእግዚአብሔርን ቤት ለመስራት መነሳሳት ሰዎች አጡ። ሁሉም ወደ ገዛ መንገዱ አዘነበለ። ሁሉም ወደ ገዛ እርሻ ሄደ። ሁሉም ወደ ገዛ ቢዝነሱ ሄደ። የእግዚአብሔር ቤተ መቅደስ የመሰዊያው ቦታ እንደ ድሮ ጭር አለ፣ እንደ ድሮ የጉጉት ማደሪያ ሆነ። በዚህ ጊዜ ነው እንግዲህ እግዚአብሔር ነብዩ ሐጌን የላከላቸው። እነሆ ነብዩ ሐጌ ሲመጣ አሁን በደንብ አድርጎ ነው ያሳሰባቸው። እናንተ በዝግባ ቤት እየኖራችሁ እያለ የእግዚአብሔር ቤት መቅደስ ፈርሶ ሳለ ይሄ አግባብ ነውን? ጊዜው አይደለም የምትሉት ስለምንድን ነው? የእግዚአብሔርን ቤት ለመስራት መቅደሱን ሰርቶ ለመጨረስ ጊዜው አይደለም፣ ነገ ጊዜ ይመጣል፣ ለምንድን ነው የምትሉት? ይሄ ነገራችሁ አግባብ አይደለም ብሎ ገሰጻቸው። የጌታ ቃል ሲናገር እግዚአብሔርም የሰዎችን ልብ አነሳሳ። በሚገርም መንፈስ ድጋሜ ሆ ብሎ ተነሱ። የተጀመረውን ነገር ጨረሱ። ያ የተጀመረ የእግዚአብሔር መቅደስ ለ16 ዓመት የቆመው ነገር ድጋሜ ተጀመረ። ማንም የተቃወማቸው አልነበረም። እግዚአብሔር ከነሱ ጋር ነበረ። በመንፈሴ እንጂ በኃይልና በብርታት አይደለም ስለተባለ በእግዚአብሔር መንፈስ የተጀመረው የእግዚአብሔር መቅደስ እንዴት እንዳለቀ ከመጽሐፉ እናያለን። ስለዚህ የሐጌን መጽሐፍ ስናይ የተጀመረ ነገር እንዲጀመር፣ የተቋረጠ ነገር እንዲጀመር፣ ተስፋ የተቆረጠበት ነገር ድጋሜ እንዲነሳሳ ያደረገ መልእክት ይዞ በጣም የደከመ ከዚህ በኋላ አቅም የለንም ያሉ እንደ ኢያሱ አይነት no፣ በእግዚአብሔር መንፈስ ነው፣ በብርታት አይደለም፣ በኃይል አይደለም፣ እግዚአብሔር ካንተ ጋር ይሆናል go ahead የተባሉበትና ድጋሜ የፈረሰውን የቆመውን እንደገና ህዝቡን አነሳስተው የእግዚአብሔርን ቤተ መቅደስ እንዴት እንደሰሩ፣ እንዴት የእግዚአብሔር መሠዊያ እንደሰው፣ እንዴት ዝማሬ እንዳቀረቡ፣ እንዴት የእግዚአብሔር ፕሮግራም እንዳለቀና ድል በድል እንደሆኑ የሚያሳይ ክፍል ነው ሐጌ ምዕራፍ 1 እና ምዕራፍ 2 ማለት ነው። ስለዚህ እኔ ዛሬ ከዚህ ክፍል ግን በዋናነት ለማሳየት የፈለግኩት ዋናው ጉዳይ ምንድነው? እሱ ኑሮ ያለ ጌታ ጣዕም የለውም ልላችሁ የፈለግኩት። ኑሮ ያለ ጌታ ጣዕም የለውም። ልትሰራ ትችላለህ፣ ጌታን ግን ትተህ ጌታን ግን ማዕከል ባላደረክበት ሁኔታ የትኛውንም መንገድ ብንሄድ ኑሮ ጣዕም የለውም ይላቸዋል። ሲያስረዳቸው ምንድን ያላቸው በአጭር ቃል ትበላላችሁ ግን አትጠግቡም። ምን ማለት ነው ይሄ? ሰው ከበላ መጠገብ አለበት። ሰው ምግብ ካቀረበላችሁ ፊታችሁ የቱንም ያህል ጊዜ ወስዳችሁ ከበላችሁ የሚቀጥለው ነገር መጥገብ ነው። ጠገብኩ ማለት ነው፣ ማክሳት ነው።
ነገር ግን ጸሐፊው ይላል ግን አልጠገባችሁም። በጣም እርስ በርሱ የሚጋጭ ነው። ትበላላችሁ ግን አትጠግቡም። ትበላላችሁ ግን አትጠግቡም። ስለ እንጀራ ስለሚበላው ታኝኮ ስለሚዋጣው ምግብ እያወራ አይደለም። ትበላላችሁ ግን እርካታ የለም። የምግብ ችግር የለባችሁም ግን እርካታ የላችሁም። ምክንያቱም ጌታ ውስጡ የለም፣ አምላክ ውስጡ የለም፣ ክርስቶስ ውስጡ የለም። ሰው ክርስቶስ ሳይኖረው አምላክ ሳይኖረው ለእግዚአብሔር ጀርባውን ሰጥቶ የቱንም ያህል ቢዝነስ ቢሰራ የቱንም ያህል እያማረጠ ምግብ ቢበላ ሊጠግብ አይችልም። ሊጠግብ አይችልም in a sense ሊረካ አይችልም። እርካታ ሊኖረው አይችልም። ወገኖች ይሄ ብቻ ማለት ትጠጣላችሁ ግን አትረኩም ነው። ጠጣችሁ ግን አልረካችሁም ነው የሚለው። Logically አያስኬድም። ሰው ከጠጣ መርካት አለበት። በቃ ካረካ ሁለት ሶስት ብርጭቆ መድገም ይችል ይሆናል። ነገር ግን ትጠጣላችሁ አትረኩም። በአጭር ቃል መጠጥ ምግብ ሊያረካችሁ አይችልም፣ ሊያጠግባችሁ አይችልም። ምክንያት አምላክን ትታችኋል። የእግዚአብሔር ነገር ወዲያ ብላችኋል። ለእግዚአብሔር ጀርባችሁን ሰጥታችኋል። ስለዚህ ቤታችሁ ጣዕም የለውም። ቤታችሁ fade አድርጓል። ቤታችሁ ውበት የለውም። ቤታችሁ ፍጹም ውበት የለውም። እንደውም ቀጠለና ምን አለ? ለበሳችሁ ግን አልሞቃችሁም አለ። ለብሳችሁ ብርድ ብርድ ይላችኋል። ለብሳችሁ አትረኩም፣ ለብሳችሁም አይሞቃችሁም። ለምን? አምላክ የለማ፣ ጌታ የለማ። ሰው ጌታ ከሌለው አምላክ ከሌለው ይልበስም ያጊጥም ይንቆጥቆጥም የተሸለመ ቤት ያማረ ቤት ውስጥ ይኑርም ብርድ ብርድ ነው የሚለው። እርካታ የለውም። ጥጋብ ጥጋብ አይሰማውም። ውስጡ ባዶ ነው የሚሆነው። ለምን? ትልቁ ጌታ ጎድሎ በልብስ አትሞላው። ትልቁ አምላክ ጎድሎ በልብስና በተሸለመ ቤት ውስጥ አትደበቅም፣ ልትሞላው አትችልም። ወገኖቼ ኑሮ ያለ አምላክ ትርጉም የለውም ነው ነብዩ የሚለው። አይጣፍጥም ነው የሚለው። በትርጉም የለውም። የተሸለመ ቤት ውስጥ ተቀመጡ፣ ጠጡም፣ ተመገቡም፣ በጣም የሚሞቅ ልብስም ልበሱ፣ ግን ይበርዳችኋል። ለምን? አምላክ የለም። አምላክን ትታችኋል። ከ16 ዓመት በፊት የእግዚአብሔር ነገር ወዲያ ብላችሁ ትታችኋል። ሁላችሁ ወደ ራሳችሁ ነው የምታረጉት። ነገር ግን አሳዛኙ ነገር በጣም እንደፈለክ ጥረህ አምጣ፣ ስትበላው አይጣፍጥህም ምግቡ፣ ስትበላው እርካታ የለህም። ከበላ ከጠገብክ በኋላ ባዶነት ይሰማሃል። ለብሰህም ራቁትነት ይሰማሃል። በተሸለመ ቤት ውስጥ ሆነህም አሁንም ጎዶሎነት ይሰማሃል። ለምን? አምላክ ነው ሙላትህ፣ ጌታ ነው ሙላትህ። ምግቡ የሚጠጣው የሚበላው አሁን የደረስንበት ቦታ አይደለም ሙላታችን። ከእግዚአብሔር ፈቀቅ አንበል፣ ከጌታ ፈቀቅ አንበል። ከጌታ ጋር ሆናችሁ ነገር ግን ወደኋላ ወደኋላ የምትሉ ሰዎች በታሪክ ልንገራችሁ እውነቱን፣ ይኸው ነብዩ መስክሮልናል። ኑሮ ያለ ጌታ ጣዕም የለውም። ምናልባት ከጌታ ጋር አልጣበቃችሁ፣ ለአምላክ ጊዜ የሌላችሁ፣ ለመጽሐፍ ቅዱስ ማንበቢያ ጊዜ የምታጡ ሰዎች፣ አምላክ ሲባል ወደኋላ ወደኋላ የምትሉት አሁን ጊዜው የቢዝነስ ነው፣ የመማር ነው፣ ከፍ ማለት ነው፣ የመስራት ነው፣ ሀብት የማፍራት ነው የምትሉ ሰዎች ሀብቱንም ታፍራላችሁ። ሀብቱ ግን ባዶ፣ ሀብቱ ግን የእናንተን እርካታ አይሞላም። ምግቡ ግን የእኛን እርካታ አይሞላም። መጠጡ ግን የእኛን እርካታ አይሞላም። የሰራነው ቪላም የእኛን እርካታ አይሞላም። እርካታ ክርስቶስ፣ እርካታ አምላክ ነው። ጣዕም ጌታ ነው። ኑሮ ከጌታ ጋር ነው የሚጣፍጠው። እነሆ ከጌታ ጋር ነው ኑሮ የሚጣፍጠው እንጂ በራሳችን ብንሄድ እስራኤላውያን ሞክረውታል፣ አልተሳካላቸውም። 16 ዓመት ሙሉ የእርሻቸውን አረሱ፣ የሚችሉትን ያህል ሰበሰቡ፣ መብላት ጀመሩ፣ መጠጣት ጀመሩ፣ መልበስ ጀመሩ። የተሸለመ ቤት ከምርኮ ከተመለሱ በኋላ በዝግባ የተሸለመ ቤት የተንቆጠቆጠ ቤት ሰሩ። አንዳንዶች ተቀመጡበትም፣ ነገር ግን ሊሞቃቸው አልቻለም፣ ሊረኩ አልቻሉም በፍጹም። ለምን? አምላክን ትተዋል። የልጅነታቸውን አምላክ፣ ከምርኮ ያወጣቸውን ጌታ፣ ያዳናቸውን አምላክ፣ የታገለላቸውን ጌታ ረሱና ተዉ። ለሱ መስዋዕት ማቅረብ ተዉ። በራሳቸው ሙቀቱን፣ እርካታውን፣ ከፍታውን የሚያመጡ መሰላቸው። በቢዝነስ የሆነ ነገር መፍጠር ፈለጉ። ቢዝነሱ መጣ፣ እርካታው ግን አልመጣም። የሚበላው መጣ፣ ጥጋቡ ግን የለም። የሚጠጣው መጣ፣ እርካታው ግን የለም። የሚለበሰው መጣ፣ ሙቀቱ ግን የለም። ለምን? ጣዕም አምላክ ነው። ጣዕም ጌታ ነው። ስለዚህ እቤታችን ሊነግስ የሚገባው በዋናነት ክርስቶስ ነው፣ ጌታ ነው፣ አምላክ ነው። ያ ከሆነ even የሚበላው እንኳን ድንገት ቢጠፋ ክብራችን ክርስቶስ ነው። ጥጋባችንና እርካታችን ደስታችን ክርስቶስ ነው። የሚበላው ደግሞ ሲኖር የበለጠ የሚያጣፍጠው አምላክ ከኛ ጋር መሆኑ ነው እንጂ ምግቡና መጠጡ የሚለበሰውና የሚጠጣው በተሻለ ደግሞ የምንኖርበት ቤትና ቪላ እርካታውን አይሰጥም። ስለዚህ እርካታ ክርስቶስ ነው። ደስታ ክርስቶስ ነው። አምላክ እርካታችን እንደሆነ በሚገባ አስረግጬ ልነግራችሁ እፈልጋለሁ። ለዚህ ነው ነብዩ ሐጌ በግልጽ ነው የነገራቸው። በግልጽ እየበላችሁ ነው ግን አትጠግቡም፣ ጠጥታችኋል ግን እርካታ የለም፣ ትለብሳላችሁ ግን አይሞቃችሁም፣ በተሸለመ ቤት ውስጥ ነው ያላችሁት እርካታ ግን የላችሁም። ለምን? የአምላክ ቤት ፈርሷል። ለምን? አምላክን ገፍታችኋል። ለምን? እግዚአብሔርን ከቤታችሁ አስወጥታችኋል። ሌላ አንግሳችኋል። ሌላ ለምናችኋል።
ነገር ግን ወደ እርካታችሁ ተመለሱ። ወደ ልባችሁ፣ ልባችሁን ከመንገዳችሁ ጋር አድርጉ፣ ግድ የለም። ወደ ልባችሁ ተመለሱ። የአባት ቤት ይሻላል በሉ፣ ጌታ ይሻላል በሉ። እጃችሁን አንስታችሁ ምርኮኛ ሁኑ ለሱ። እግዚአብሔር አምላክ በክርስቶስ ኢየሱስ ያመጣውን የመዳን ወንጌል ተቀበሉና ጌታ እቤቴ ግባ በሉ። ያኔ ቢዝነሱ ይጣፍጣል፣ ያኔ ምግቡ ይጣፍጣል፣ ያኔ እርካታ ቤታችሁን ይሞላል ነው እያላችሁ ያለ። ሁለተኛውና በጣም የሚገርመው ነገር ሩጫቸውን ያስታውሳቸዋል። እግዚአብሔርን ሳይዙ መሮጥ ነው የሚላቸው ባጭር ቃል። እግዚአብሔርን ሳይዙ መሮጥ፣ እግዚአብሔርን ሳይዙ ተፍተፍ ማለት፣ አምላክን ለአምላክ ጀርባ ሰጥቶ business make አድርገን የሆነ ቦታ እንደርሳለን ማለት ትርጉም አልባ ነው፣ አይጠቅምም፣ ግድ የላችሁም ነው የሚላቸው። እሱም ቢሆን የሚሳካው በአምላክ ነው። ቢዝነሱም ቢሆን የሚሳካው፣ እድገቱም ቢሆን የሚሳካው፣ ጋብቻውም ቢሆን የሚሳካው፣ ትምህርቱም ቢሆን የሚሳካው፣ ጉዞም ቢሆን የሚሳካው፣ ዳር መድረስ የሚቻለው፣ መደምደሚያው መስጠት የሚቻለው፣ ለምስጋና መቅረብ የሚቻለው ከአምላክ ጋር ሲኮን ነው። አምላክን ትቶ ስኬታማ መሆን አይቻልም። ኢትዮጵያ አምላክሽን ትተሽ፣ ጌታሽን ትተሽ፣ ፈጣሪሽን ትተሽ ስኬታማ እሆናለሁ ብለሽ አታስቢ ነው ባጭር ቃል። ሰው አንዳንድ ጊዜ በባዶ ሮጦ የሚደርስ ይመስለዋል። የሆነ ቦታ ግን ያነክሳል፣ የሆነ ቦታ ግን ይቀራል፣ የሆነ ቦታ ግን ሁሉ ነገር እንደ እምቧይ ካብ ሆኖ ድንገት ይፈራርሳል። ጉዞም የሚያምረው ከአምላክ ጋር ነው። ቢዝነስም የሚያምረው ከጌታ ጋር ነው። አምላክን ይዞ ነው ቢዝነስ። ለምንድን ነው እንደዚህ የሚላቸው? አስረድቷቸዋል በግልጽ። ምንድን ነው ያላቸው? ባጭር ቃል የእግዚአብሔርን ቤት ሲሰሩ ክብርና ኃይል እንዳለም ያስታውሳቸዋል። ነገር ግን በጣም የሚገርመኝ ነገር ብዙ ዘራችሁ ጥቂትም አገባችሁ ይላቸዋል። በጣም የሚገርም ነው። ሐጌ ምዕራፍ 1 ቁጥር ላይ ብዙ ዘሩ፣ ጥቂት ነው የሰበሰቡት። አንድ ስልቻ ዘርተው ግማሽ ስልቻ ይዘው መጡ። አንድ ስልቻ ከዘሩ፣ አንድ ጆንያ ዘር ከዘሩ 10 እና 15 20 ማፍራት ነበረበት። ነገር ግን አንድ ዘርተው ግማሽ አልተሳካላቸውም። ብዙ ዘራችሁ ነገር ግን ጥቂትም አገባችሁ ይላቸዋል። ሰማያት በላያችሁ ጠልን ከለከሉ ይላቸዋል። ትግል ሆነ፣ ሰማያትም አመጹባችሁ። ለምን? አምላክን ትታችኋላ። ለእግዚአብሔር ጊዜ የላችሁማ። እግዚአብሔርን ሰድባችኋላ። ለእግዚአብሔርን ችላ ብላችኋላ። ቤታችሁን በራሳችሁ ለማድመቅ ሞክራችኋላ። ስለዚህ ሰማያትም ጠላቸውን ነፈጓችሁ። ዝናብ በትክክል አልመጣ አለ። እጅግ በጣም የሚገርም ነው። ለምን? ጉዳዩ አምላክ ጋር ነው ያለው። ጉዳዩ ጌታ ጋር ነው ያለው። ሰው ፊቱን ከጌታ ካዞረ፣ ሰው ፊቱን ለእግዚአብሔር እነሆ ጀርባውን ለእግዚአብሔር መስጠት ከጀመረ እንዴት ነው ስኬት የሚሆነው? በጣም የሚገርመኝ ብዙ ነገር ተስፋ አደረጋችሁ ነገር ግን ጥቂት ሆነ ይላል። ብዙ ነገር dream አደረጉ። በሚቀጥለው ዓመት፣ በሚቀጥለው ወር፣ በሚቀጥለው ሳምንት ይሄን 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 አደርጋለሁ ያልነው ግን ብቻችንን ነው። ብዙ ነገር ተስፋ አደረጋችሁ። ይሄንንም ያንንም ይሄንንም ይሄንንም ተስፋ አደረጋችሁ ይሆናል ብላችሁ ገምታችሁ፣ ነገር ግን ጥቂት ሆነ። ባሰባችሁበት መጠን ልክ አልሆነም። ያሰባችሁት እጃችሁ አልገባም። ምክንያት ጌታ ስላለፋችሁ አይደለም፣ ስላልሮጣችሁ አይደለም፣ መስመር ስለጠፋችሁ አይደለም፣ ወዳጆች መሄጃው ስለጠፋችሁ እኮ አይደለም። መሄጃው ስለጠፋን ሳይሆን ጌታ የሚባል አምላክ፣ ትልቁ ጌታ፣ የስኬት ሁሉ ምንጭ የሆነው ክርስቶስ እሱን ትተን ስለሆነ ወዲና ወዲህ የምንለው ስኬታማ አልሆንም። ለዚህ ነው መጨረሻ ላይ ሰርታችሁ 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 እጅግ በጣም ደክማችሁም ደሞዛችሁን ስታመጡ ያስቀመጣችሁት ቀዳዳ ኪስ ሆነ። ደሞዝተኛ ደሞዙን በቀዳዳ ኪስ የማስቀመጥ ያህል ሆነ። ምን ማለት ለምበረከት ገንዘቡ እጃችሁ ይገባል፣ ነገር ግን ቀዳዳ ኪስ ነው፣ ይወጣል ተመልሶ፣ እርባና የለውም፣ አይጠቅማችሁም። ቢዝነሱን ሰርታችሁታል እኮ፣ እቤት ገብቶ ግን ምንም ስራ አይሰራም። እንደ ቀዳዳ ኪስ አፍስሶ ይጨርሰዋል። ለምን? አምላክ የለማ ቤት ውስጥ። ለምን? ክርስቶስ የለማ፣ በረከት የለማ፣ ጌታ የለማ፣ አለቃው የለማ፣ ራሱ የለማ። ስለዚህ ሐጌ የሚያስታውሳቸው ምንድነው? የ16 ዓመቱን ያስታውሳቸዋል። በዚህ 16 ዓመት ሁለት ትልልቅ አደጋ ገጥሟቸዋል የሚላቸው፣ አንደኛ ስትበሉ አትጠግቡም፣ ስትጠጡ አትረኩም፣ ለብሳችሁ አይሞቃችሁም፣ በተሸለመ ቤት ውስጥ ሆናችሁ እርካታ የሚባል የላችሁም ነው የሚላቸው። በጣም የሚገርመው እሱ ብቻ ሳይሆን ትሮጣላችሁ፣ ብዙ ተስፋ ታደርጋላችሁ፣ ነገር ግን ተስፋችሁ መቅኖ ቢስ ነው። ተስፋ ባደረጋችሁት መጠን አላገኛችሁም። ደሞዝተኛ ደሞዙን በቀዳዳ ኪሱ የማስቀመጥ ያህል ሆኖባቸዋል። ለምን? አምላክ የለም፣ ጌታ የለም። ስለዚህ ዛሬ መልእክቴ አንድ ነው። ከክርስቶስ ኢየሱስ ጋር የሌላችሁ ሰዎች፣ ለአምላክ ቦታ የሌላችሁ፣ በእግዚአብሔር ፊት የማትጸልዩ፣ ራሳችሁንና ቤታችሁን ለጌታ አሳልፋችሁ ያልሰጣችሁ፣ ክርስቶስ ኢየሱስን በቤታችሁ በልባችሁ ያላነገሳችሁ፣ ጌታ የሚባለው ትርጉም ያጣባችሁ፣ ከዛ ይልቅ ወደ ተለያየ መንገድ የምትሄዱ ነገር እርካታ ማምጣት የምትፍጨረጨሩ ሰዎች ግድ የላችሁም፣ ወደ መንገዳችሁ ተመለሱ። ልባችሁን ከመንገዳችሁ ጋር አድርጉ። ያለ ክርስቶስ ኑሮ ጣዕም የለውም። ያለ ክርስቶስ እድሜ ቢጨመርላችሁም በጣም መከራ የተጨመረላችሁ ነው ያህል የሚሆነው። ምክንያቱም እድሜያችሁ በተጨመረ ቁጥር መከራችሁ ይጨምራል። ደስታ የለም፣ ረፍት የለም፣ እንቅልፍ በሰላም መተኛት የለም፣ እርካታ የለም። እርካታ ክርስቶስ ነው እንጂ እንጀራ አይደለም፣ ምግብ አይደለም፣ ቤት አይደለም፣ መኪና አይደለም፣ ቁሳቁሶቹ አይደሉም፣ ሁኔታዎቹ አይደሉም፣ ዲግሪ አይደለም፣ ዲፕሎማው አይደለም፣ ዶክትሬቱ አይደለም፣ ከዛ ያለፈው አይደለም፣ ያነሰው አይደለም። እርካታ ክርስቶስ፣ እርካታ አምላክ ነው። እሱ ቤታችን ከሌለ ቤቱንም ያህል መጠን ከፍ ብንል ከዚህ ክፍል የምንማረው ጣዕም የለውም ኑሯችን። ስለዚህ ጣዕም ወዳለበት ኑሮ ለመመለስ፣ ጣዕም ወዳለበት ኑሮ ለመመለስ እግዚአብሔር ይቅደም፣ መንግስቱ ይቅደም፣ የአምላክ ነገር ይቅደም። ይሄ እጅግ በጣም ወሳኝ መልእክት ነው። ሁለተኛው ግን አንዳንድ ሰዎች አምላክ ቤትም ሆነው ጌታ ቤትም ሆነው ነገር ግን ቢዝነስ ሲጀምሩ ይመስላቸዋል። የአምላክን ነገር ይተዋሉ፣ የ church ን ጉዳይ ይተዋሉ፣ Bible study ይተዋሉ። በቃ መፍጨርጨር ወሳኝ ነው ብሎ ያስባሉ። ይሄንን አምናለሁ፣ መንቀሳቀስ ይሄን አምናለሁ፣ በመስራት አምናለሁ። ጌታን ትተን ግን አይደለም፣ አምላክን ወደኋላ ገፍተን ግን አይደለም፣ ከ church ቀርተን ግን አይደለም፣ ከ Bible study ቀርተን ግን አይደለም። ይሄንን ማድረግ የጀመርን ጊዜ ምናልባት የምትፈልገው እንጀራ፣ የምትፈልገው ቢዝነስ፣ የምትፈልገው ቤት፣ የምትፈልገው ነገር በእጅ ሊገባ ይችላል። ኑሮ ግን ጣዕም እያጣ fade እያደረገ ነው የሚሄደው። ምክንያቱም ያለ ክርስቶስ በፍጹም ኑሮ ጣዕም የለውም። ያለ ጌታ ኑሮ ጣዕም የለውም። በፍጹም ከምርኮ ያዳነን ከጨለማ ወደሚደነቅ ብርሃን ያመጣን የልጅነታችን አምላክ ክርስቶስ በጣር በመስቀል ላይ የወለደን አባ አባ ብለን የምንጮህበትን የልጅነትን መንፈስ በውስጣችን ያደረገ ልዩ ጌታ ሁልጊዜ ትኩስ መሆን አለበት በልባችን ላይ። በቤታችን ላይ ሊነግስ ይገባል። በሕይወታችን ላይ ሊነግስ ይገባል። የቤታችን ራስ የሕይወታችን ራስ መሆን አለበት ክርስቶስ ሁሌ። ይሄን የተውን ጊዜ ግን ነገሮቻችን ሁሉ የተፍረከረኩ ያገኘነውን በቀዳዳ ኪስ የማስቀመጥ ያህል እየተፋ ነው። ለፍተን አምጥተን የምንበትን ተራ ሰዎች ነው የምንሆነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ማቴዎስ ወንጌል ምዕራፍ 12 ቁጥር 20 ላይ ቁጥር 30 ላይ ጌታ ከኔ ጋር የማያከማች ይበትናል አለ። ልትሰበስብ ትችላለህ፣ ግን ትበትናለህ። ምክንያቱም እኔ የለሁበትም። የሰበሰብከው ከኔ ጋር አይደለም። እኔ ረድቼ አልሰበሰብኩም። በአንተ ፍላጎት ሰብስበዋል፣ ድንገት ትበትነዋል። የሚጠብቅ የለም፣ ቅጥር የለም፣ ጌታ የለም። ስለዚህ ነው ከኔ ጋር የማያከማች ነው የሚለው። ከኔ ጋር የማያከማች ይበትነዋል ማለት ድንገት ከእጅ ይወጣል፣ ድንገት ተኖ ይጠፋብሃል። እጅግ በጣም አስገራሚ ነው የእግዚአብሔር ሰዎች። ስለዚህ ከጌታ ጋር ብናከማች ነው ውበቱ። ከጌታ ጋር ሲሆን ነው ጣዕሙ። ከጌታ ጋር ሲሆን ነው የሚያምረው በእያንዳንዱ እንቅስቃሴ ማለት ነው። ስለዚህ ዛሬ የሐጌን መጽሐፍ ስታነቡ ወይም ስታጠኑ በሰፊው እንደሚገባችሁ ተስፋ አደርጋለሁ። ነገር ግን የሐጌን መጽሐፍ ሰው ሲያነብ በዋናነት ሊይዘው የሚገባ በአጭር ቃል ስራ ተነቃቅተህ ልትጀምር ትችላለህ። በተለይ የእግዚአብሔርን ስራ ተነቃቅተህ ልትጀምር ትችላለህ። ነገር ግን ተቃዋሚዎች ደግሞ የዛን ያህል ተረባርበው ሊያስቆሙት ይችላሉ። ቆሞ ግን አይቀርም። የእግዚአብሔር ፕሮግራም ሊቆም ይችላል፣ ቆሞ ግን አይቀርም። የጀመርከው ቅዱስ ነገር ድንገት ሊቆም ይችላል፣ ቆሞ ግን አይቀርም። እግዚአብሔር ይመጣበታል። እግዚአብሔር ያንቀሳቅሰዋል። ድጋሜ በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው ብሎ የወደቀ ልብ ያነሳና የተጀመረውን ነገር ይቀጥላል። ዛሬ በእግዚአብሔር ፍቃድ ጀምራችሁ የተቋረጠባችሁ ነገር አለ። የእግዚአብሔር ፕሮግራም፣ የእግዚአብሔር ፍቃድ፣ የእግዚአብሔር አገልግሎት፣ አንዳች ነገር ቅዱስ የሆነ ግን በቃ ሰዎች በተቃውሞ ያስቆሟችሁ ነገር አለ፣ ይንቀሳቀሳል። እግዚአብሔር አነሳሳ፣ የሰዎችን ልብ አነሳሳ ነው የሚለው። አንድም ሰው አልተቃወማቸውም። ሁለተኛው ዙር ከ16 ዓመት በኋላ ሲጀምር ወዲያው ነው ያለቀው። ምክንያቱም በመንፈሱ ነበር፣ አምላክ ነበር ያንቀሳቀሰው፣ ነብዩ ነበር ይሄን መልእክት የሰጣቸው። እጅግ በጣም ውጤታማ በሆነ መንገድ 16 ዓመት አንክሰውም ቢሆን የእግዚአብሔርን መቅደስ ሰርተው እነሆ መስዋዕት አቅርበው ነው ያየነው። ነገር ግን ሐጌ ይሄን መልእክት ሲሰጣቸው በደንብ አድርጎም ነግሯቸዋል። ቅድም እንዳልኳችሁ ተሳካላችሁ 16 ዓመት የእግዚአብሔርን ቤት ተዋችሁ፣ ጊዜው አይደለም ብላችሁ ሆን ብላችሁ ገፋችሁት። ሁላችሁም ወደ የእርሻችሁ፣ ወደ የቢዝነሳችሁ፣ ወደ የራሳችሁ ስራ ሄዳችሁ እንደው 16 ዓመቱን ስታዩት እንዴት ነው? በአጭር ቃል ሲያሳያቸው ጣዕም የሌለው ኑሮ 16 ዓመት ገፍታችኋል። ለምን በላችሁ መጥገብ የለም፣ ጠጣችሁ መርካት የለም፣ ለበሳችሁ የሚወቀት የለም፣ በተሸለመ ቤት ውስጥ ሆናችሁ እርካታ የሚባል የላችሁም። ልክ ነው። ዛሬም ልክ እንደዚህ ነው። ሰው አምላክን ሲተው፣ ለአምላክ ቦታ ሲተው፣ ጸሎት ሲተው፣ አምላክን ሲገፋ፣ የእግዚአብሔር ወንጌል ሲገፋ፣ ጌታ አያስፈልገኝም ብሎ በራሱ ሂሳብ ሲሄድ ሲፍጨረጨር፣ እንደምንም ብሎ ሰብስቦ ሲያመጣ ያ የሰበሰበውን ነገር ሲጠግበው ሲበላው ጥጋብ የለም፣ ሲጠጣው እርካታ የለም። በጣም በተንቆጠቆጠ ቤት ውስጥ እየኖረም እንቅልፍ የለውም፣ እርካታ የለውም፣ ሰላም የለውም። ለምን? አምላክ ነው ሰላም።
የሰላም አለቃ ጌታ ኢየሱስ እቤታችን ሊገባ ይገባል። እሱ ነው ሰላም፣ እሱ ነው ጣዕም፣ እሱ ነው ክብር፣ እሱ ነው ውበት፣ እሱ ነው ውበታችን። እሱ ሲኖር ሁሉ ሙሉ ነው። ጌታ ካለ ሁሉ ሙሉ ነው። የእግዚአብሔር ሰዎች ይሄን ማሰብ አለባቸው። ሁለተኛው ግን even ልትሰሩ እንኳን ስታስቡ ጌታ ከሌለበት ውጤታማ አትሆኑም። ለዚህ ነው ብዙ ተስፋ አደረጉ፣ ጥቂት ሆነ። ዘሩ፣ ያጨዱት ግን በጣም ጥቂት ነው። እጅግ በጣም ለፉ፣ ልፋታቸው ከባድ ነው። ዘራችሁ፣ ነገር ግን ጥቂት ሆነ። ሰማያት ጠላቸውን እምቢ አሉ፣ አንሰጥም አሏችሁ። ብዙ ነገር ተስፋ አደረጋችሁ፣ ጥቂት ሆነ። እነሆ ደሞዛችሁን በቀዳዳ ኪስ የማስቀመጥ ያህል ሆነባችሁ ይላል። ስለዚህ ሰው ከአምላክ ጋር ሲጣበቅ ክብር አለው። ከአምላክ ጋር ሲጣበቅ ኑሮ ውበትና ጣዕም አለው። ሰው ሲጣበቅ ሰርቶ ይሳካለታል። እግዚአብሔር ጥቂቱን የእጆቹን ስራ ይባርክለታል። በረከቱ አምላክ ይሆናል። ከሐጌ መጽሐፍ በዋናነት የምንማረው ይሄንን ነው። እኔ ግን ከእዝራ መጽሐፍ ጋር በማቀናጀት ይሄንን የሐጌን መጽሐፍ በሚገባ ደግሞ በየቤቱ በየ Bible study እንድታጥኑ ጋብዛችኋለሁ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ኑሯችሁን፣ ሽምግልናችሁንና እርጅናችሁን ከጌታ ጋር ያድርገው። በክርስቶስ ኢየሱስ ስም ባርኪያችኋለሁ። አሜን።
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።